የስራና ክህሎት ሚኒስቴር ከጂአይዜድና ማስተርካርድ ጋር በመተባበር አገር አቀፍ የአግሮ ቢዝነስ ፈጠራ ውድድር አካሂዷል። በዚህ ውድድር ላይ ከ200 በላይ ተወዳዳሪዎች ተሳትፈውበት እንደነበር የተነገረ ሲሆን ከእነዚህ ውስጥ 34ቱ ተመርጠው ስራዎቻቸውን ማቅረብ ችለዋል። ኢትዮጵያ በግብርና ኢኮኖሚ የምትታወቅ ቢሆንም ይህ የግብርና ኢኮኖሚ አድጎ ወደ agro processing እንዲያድግ ስራ ፈጣሪ ወጣቶችን ማበረታታቱ እጅግ ወሳኝ ነው ሲሉ በስራና ክህሎት ሚኒስቴር የአዳዲስ የስራ ፕሮጀክቶች ዳይሬክተር የሆኑት የዓለም ፀሐይ ደርሶልኝ ተናግረዋል።
ሀገራችን በግብርናው ዘርፍ በጣም ብዙ ጥረቶችን የምታደርግ ወይም ደግሞ በግብርና ኢኮኖሚው የታወቀች ብትሆንም አድጎ ግን እንደዚህ agro processing ላይ ብዙ ውጤቶች የታዩበት አይደለም፣ ገና ያልሰራንበት ነው። ለዚህ ደግሞ የፈጠራ ሀሳቦች በጣም ወሳኝ ናቸው። ወጣቶች አዳዲስ ችግሩን አይተው ከችግር ተነስተው አዲስ ሀሳብ ፈጥረው ሀገራችን ላይ ያለው የግብርና ምርት ወደ ንግድ የሚቀየርበትን process ተደርጎ በሀገር ውስጥም በውጭ ሀገርም የሚሸጥበትንና የአገሪቷን የሚደግፍበትን መንገድ መፍጠር አለባቸው።
የአግሮ ቢዝነሱ ላይ አተኩረው ከሚሰሩ ስራ ፈጣሪ ወጣቶች ውስጥ ከጓደኞቹ ጋር በመሆን ብራይት ማኑፋክቸሪንግን በመክፈት ከእንሰት ተክል starch ን ማምረት የጀመረው ወጣት አህመድ እና አዞላ የተሰኘ የዶሮ መኖ ማምረቻን የከፈተው ወጣት ጌዲዮን የማህበረሰቡን ችግር ለመቅረፍ ብለው የጀመሩትን ሀሳብ ወደ ንግድ መቀየራቸውን ይናገራሉ።
የእናቶቻችንን ችግር በተወሰነ የሚያክል ከእንሰት ቡላ ሲወጣ ያለውን process ለማስቀረት ነበር ሀሳብ develop የተደረገው። ከዛ ግን ወደ ቢዝነሱ እየገባን ስንመጣ starch produce ለማድረግ ከቡላ እንደሚቻል አወቅንና በ research ኣችን produce የምናደርገው starch ን ከእንሰት ቡላ ነው።
Fresh አዞላውን ተጠቅሞ የ egg size ኣቸው እንደጨመረና ደግሞ የፍላጎታቸው በጣም አሪፍ እንደሆነ ነግረውኛል፣ እንደሚቀበሉኝም ማለት ነው በከፍተኛ ደረጃ። እና ደግሞ ከሌሎቹ low lignin content ስላለው ለ digestive easy ስለሆነ ምርቱ በጣም ተመችቷቸዋል።
በስራና ፈጠራ ሚኒስቴር፣ በጂአይዜድ እና በዩኒቨርሲቲዎች የሚደገፉት እነዚህ ስራ ፈጣሪ ወጣቶች የተደረገላቸውን እገዛ ነግረውናል።
ይህ ውድድሩን ካሸነፍን በኋላ እንዴት ነው ሀሳባችንን real ወደ ሆነው ነገር እንዴት እንደምናመጣ ከብር support ጀምሮ፣ የ prototype ማለት የ prototype support ጀምሮ፣ ሀሳባችንን ደግሞ እንዴት ነው ወደ product፣ ምክንያቱም አሁን product አለን፣ ስንገባ ሀሳብ ብቻ ነበር ይዘን የገባነው። So ያህንን ሁሉ path አግዞናል ማለት ነው። Prototype develop ለማድረግ የሚያስፈልጉንን የ in-kind ድጋፎችን አድርጎልናል። Plus ደግሞ technical የሆነና ከ business coach ኦችም እንደዛ ነበሩን፣ coach ኦች ነበሩን፣ training ኦች ነበሩ። So በጣም ረድቶናል።
ይህን prototype develop ከማድረግ ጀምሮ ሀሳባችንን ወደ ቢዝነስ እንድንቀይረው፣ ከዛም በተጨማሪ ደግሞ ያለንን እቃ እንትን አውጥተን እንድንጠቀም ብዙ support ኦችን አድርጎልናል።
ይህ prototype እንዲሰራ GIZ ና ሀዋሳ ዩኒቨርሲቲ አብረው support አድርገውኛል ማለት ነው። ለዚህ ለ prototype የወጡ ወጪዎች አሉ። እንደ prototype መጀመሪያ ስናመርት ማለት መጀመሪያ የነበረ፣ ከዛ በኋላ ደግሞ ይሄንን እንዳለ formulation ስንሰራ የ GIZ supportance አለበት ማለት ነው ከሀዋሳ ዩኒቨርሲቲ ጋር።
ስራ ፈጣሪ ወጣቶቹ አሁንም ቢሆን ከፍተኛ የገንዘብ ድጋፍ እንደሚፈልጉ ቢናገሩም የስራና ክህሎት ሚኒስቴር በበኩሉ ግን የእነሱን ሀሳብ እዚህ ለማድረስ ለወጣቶቹ ስልጠናና ድጋፍ በማድረግ በርካታ ወጪዎች የወጡ በመሆኑ ከዚህ በኋላ ላለው ውጤታማነት የራሳቸውም ጥረት አስፈላጊ ነው ብሏል።
ዋና ችግር የምንለው እኛ የፋይናንስ ችግር ነው። So investor የሚሆን ሌላ የሚመለከታቸው፣ plus ደግሞ eco friendly የሆነ product ነው፣ ለአካባቢ ተስማሚ የሆነ ስራ እድልን ይፈጥራል። ብዙ impact አለው ሀገሪቱ ላይ። So እንደዛ ሆኖ ግን ይህንን ወደ company launch ለማድረግ ብር ያስፈልገናል። So እሱም ብር አሁን ላይ የተለያዩ source ኦችን እያፈላለግን ነው፣ ግን still የያዘን ነገር በዋነኝነት የገንዘብ እጥረት ነው።
እነሱ እዚህ ጋር እንዲደርሱ ጥረት ተደርጓል። እዚህ ጋር እስኪደርሱ ድረስ ብዙ ወጪ ነው የወጣው። ማለት ሀሳብ ብቻ ሀሳብ ውጤት ሊያመጣ አይችልም። ሀሳቡ ማደግ አለበት፣ ስልጠና ማግኘት አለባቸው። ይሄ ያመጡት ሀሳብ ውጤታማ እንዲሆን መንግስት አስፈላጊውን ድጋፍ ያደርጋል። በዚህ የሚቆም አይደለም። ነገር ግን ዋናው ነገር ምንድነው? እሱ እነዚህ ወጣቶች የራሳቸውን ጥረት ሁልጊዜ አንድ ነገር አለና ድጋፍ ብቻ ድጋፍ ብቻ ሳይሆን ከኔም ደግሞ የሚጠበቀው ምንድን ነው የሚለውን ነገር ማሰብ መቻልም አለባቸው። እስካሁን ድረስ እዚህ ጋር የደረሰው ምርት ካለምንም ነገር አይደለም። በጣም ብዙ ድጋፎች ተደርጎ ነው እዚህ ጋር የደረሱት እና በቀጣይም ደግሞ ማንኛውም ኢንዱስትሪ እንደሚመሰረተው፣ ማንኛውም company እንደሚመሰረተው በዛ መሰረት ውጤታማ ሆኖ company ዎቻቸው እንዲመሰረቱ ጥረት ይደረጋል።
የስራና ክህሎት ሚኒስቴር ከመረጣቸው 34 ስራ ፈጣሪዎች ውስጥ እስከ አምስተኛ ደረጃ ለያዙት ወጣቶች የገንዘብ ሽልማትም አድርጓል።